እኔ የምመሰክረው ያው በልጄ ዙሪያ ነው። ልጄ ጠፍቶብኝ ነበረ። 13 ቀን ሙሉ በቃ 24 ሰዓት እፈልጋለሁ። በቃ ያላመለከትኩበት ጣቢያ የለም። በቃ በጌታ ፊት ሐሙስ ቀን ነው ልክ በ12ኛ ቀኔ በ13ኛ ቀኔ ሐሙስ ቀን ነው። በጣም በጌታ ፊት ሆኜ ማልቀስ ጀመርኩኝ። ሐሙስ ቀን አንዲት እህት ነበረችኝ እዚህ፣ እስቲ ሂጂ እዚህ አጸልይልኝ ወደዚህ እንዳልመጣ ልጄን አፈላልጋለሁኝ በአጋጣሚ ላገኘው ስለምችል አጸልይኝ አይመቸኝም አለችኝ። በልጄ ልክ ማለት ነው። ከዛ ልክ ሐሙስ ቀን በህልሜ የእግዚአብሔር ሰው ይመስለኛል ብዙ ሰዎች አሉ አብረውት፣ የትራፊክ ልብስ ነው የለበሱት፣ ብዙዎች ናቸው። ዙሪያ ከበውት ቁጭ ብለዋል፣ ቆመዋል። ከመሃሉ የእግዚአብሔር ሰው ወፈር ያለ ነው፣ ግርማ አለው። በቃ እሱኑ ነጠል ብሎ ለምን ታስጨንቅኛለሽ? ልጅሽ እኮ በህግ እጅ ነው ያለው፣ ሂጂ ታገኘዋለሽ ይለኛል። ሐሙስ ቀን ማታ ማለት ነው በእንቅልፍ ልቤ። ከዛ በጣም ተደሰትኩኝ፣ ተነሳሁኝ። ባለቤቴን ቀሰቀስኩትና ልጄ አልሞተም አለ አገኘዋለሁ፣ ዛሬ አሁን እንነሳለን እንሂድ አልኩት። 9 ሰዓት ነው ከሌሊቱ። ብድግ አልና ተነስተን ወጣን። የ7 ዓመት ልጅ አለች ሌላ፣ እሷ ላይ በር ዘግተን ወጣን። ጌታ ሆይ ዛሬ ትረዳኛለህ አለዋል። እሱንም ማዋራ መስሎት ምንድነው የምትይው ይለኛል። እኔ ከጌታ ጋር ነው የማወራው ከአንተ ጋር አይደለም። አርብ ቀን ማለት ነው ለሐሙስ አርብ ቀን ቀኑን በቃ ስንዞር ስንፈልግ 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 አደርን ዋልና ልክ 12 ሰዓት አካባቢ በዚህ ወደ ቀጨኔ አካባቢ ጋር ድርጅት ምናምን ነገር አለ፣ ህጻናቶች ትልልቆች፣ እነሱን ስጠይቃቸው የስንት አመት ልጅ ነው ይሉኝ። የ4 አመት ልጅ። የ4 አመት ልጅማ ቆይ የሚቀበለው በዚህ ጋር ነው፣ ክበበ ፀሐይ የሚባል ድርጅት ነው፣ በዚህ ጋር ሄዱ እያነበባችሁ ማስታወቂያውን ይሉናል። ከዛን ያንን እያነበብን እየሮጥን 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 ስንሄድ እናገኘዋለን። ስናገኘው ጥበቃና ሞግዚቶቹ ወጡ ነው። ሲወጡ አናገርኳቸው። ባለቤቴ ቀረባልና ነገራቸው። አንዴ አሁን አንተን የሚመስል እንዴ አንተን የሚመስለው ነው ኪሩቤል ሰለሞን ብሎ እኮ ከአቃቂ ቃሊቲ ፖሊሶች አምጥተው እኮ አስገቡት እና ሄዱ። ሰኞ ነው የምታገኙት ልጃችሁን፣ ማስረጃ ትክክለኛ መሆኑን ልጁ እናት አባቴ ናቸው ብሎ ካለ ነው የምትወስዱት ብሎ ይለናል። ሄድን። ሰኞ ስንሄድ ልጁ ስንገባ አባዬና እማዬ ብሎ በቃ በደስታ ፈነጠዘ። በቃ ሁላችንም ተደሰትን፣ እሱም ተደሰተ። በቃ ሄድኩኝ አቃቂ ቃሊቲ ወረቀት አጻፍኩኝ ሁሉን ነገር፣ ከዛ ልጄ መሆኑን ሁሉን ነገር በቃ የነገራቸውን ነገር ሁሉ በትክክል ነገሩኝ። ተደሰትኩኝ፣ አጻፍኩኝ፣ ሄድኩ ልጄን ይዤ መጣሁኝ። እግዚአብሔር እንዳለ ሆነልኝ እና ጌታን አመስግኑልኝ። ጌታ በጣም ትልቅ ነው፣ ባለው በቃሉ ሆነልኝ። እግዚአብሔርን አመስግኑልኝ። ሕይወቴም ትዳሬም ሁሉ ነገሬ ነበረ የሚበላሸው፣ ጌታ ግን ቀደመ። እግዚአብሔርን አመስግኑልኝ። የሞተን ያስነሳ አምላክ፣ የነብዩ ኤርሚያስ አምላክ አንተ ትረሳኛለህ እንዴ? አትርሳኝ አምላኬ ሆይ። ሕይወቴ ሊበላሽ ነው ወይ? ትዳሬ ሊበጠበጥ ነው ወይ? በቃ አርጌሽ ነው የሚሄደው ነው ያለኝ። በወቅቱ ነገር ሁሉ ከባድ ነበረ፣ ለእኔ ጭንቀት ነበረ። ጌታ ሆይ መኪና ስር ገብቼ ልጄ ሞቶ ነውስ ምን ሆኖ ነው? ጌታ ሆይ እኔ አንተን ደጅ ረግጬ ልጄማ በዚህ አይሆንም ብዬ በቃ በየመንገዱ ላይ አለቅሳለሁ። ልጆች ህጻናቶች ካየሁኝ፣ ቀይ ልጅ ካየሁኝ ያዘለችውን ልጅ እየገለጥኩኝ ያለሁኝ፣ ያዘነም አይዞሽ ይለኛል፣ ያላዘነም ይሰድበኛል። በቃ ሲያመናጭቁኝ ነበረ። ልጅ ማለት ከባድ ነው። የ4 አመት ልጅ ማለት በጣም በቃ 24 ሰዓት መዞር ነው። እህልን አናውቅም። 12 ቀን ሙሉ ቤት አናውቅም። የ7 አመት ልጅ ጥለን ማለት ነው። በቤት ኪራይ ውስጥ እሷን ራሱ የሆነ ነገር ብትሆን እላለሁ። በቃ ጌታ ሆይ ድረስ ድረስ፣ ጌታ ሆይ ነቢዩ ኤርሚያስ አምላክ የሞተን የምታስነሳ በእኔ ልጅ ላይማ ስራ፣ እኔ ህይወቴ አይበላሽም እንዳልኩት ደረሰልኝ። እግዚአብሔርን አመስግኑልኝ። ጌታ ሆይ ክበር። የዘላለም አባታችን ኢየሱስ ክርስቶስ ይንገስ፣ ምድሪት ሰማይ ይስማ።
እግዚአብሔር አምላክ ለእኔ እንደሰማ አሁንም እግዚአብሔር ክብሩን ይውሰድ፣ ትልቅ ይሁን። ነቢዩን ኤርሚያስ ዘመኑን ይባርክልን። እምለው ነገር የለም። እግዚአብሔር ይጨምር በእኔ ተረፈው።
ክብር ለእግዚአብሔር ይሁን። እስኪ የረዳትን ጌታ እናክብረው። የረዳትን ጌታ፣ ይህን ታላቁ ጌታ ምን ትይዋለሽ?
ዘላለም ሕይወቴ በሙሉ ለእሱ እገዛለሁኝ። ዘላለም ሕይወቴ በሙሉ በሙሉ ዘመኔ በሙሉ በእሱ እንዲያልፍ ነው። ትልቅ አምላክ ነው እግዚአብሔር ለእኔ ያረገልኝ ነገር ብዙ ነገር በሕይወቴ ላይ ሁሉ በቤቴ ሁሉ በቃ ዘመኔ ሁሉ የተባረከ። ከዛ ወዲህ ሁሉ ነገር ተስተካክሏል። እግዚአብሔር ይመስገን። ትዳሬ ቢሆን እኔ ቢሆን እግዚአብሔር ይመስገን በፍቅር እንኖራለን። እግዚአብሔር ይመስገን።
ስሜ ወይንሸት ከ05 አካባቢ የመጣሁት ልጄ ጠፍቶብኝ ነው ነበረ እና ወደ 5 ወር 6 ወር ይሆናል ልጄ ጠፍቶ ካገኘሁት ማለት ነው። በጣም በቃ በጌታ አዝን ነበር፣ አለቅስ ነበር፣ አለቅስ ነበር። 12 ቀን ሙሉ ስፈልግ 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 ከርሜ ልክ በ13ኛው ቀን ሐሙስ ቀን በጣም በጌታ ፊት ሆኜ እያለቀስኩኝ በህዝብ ላይ በቃ በመንገዱ ላይ ያላመለከትኩት ወረዳ የለም፣ በአዲስ አበባ ዙሪያ ማለት ነው። በ12ቱም ወረዳ ሳስፈልግ የለም ይሉኛል፣ እሄዳለሁ፣ የለም ይሉኛል። ከዛም በቃ ጌታ ሆይ ልጄ ታርዷል ማለት ነው። በቃ በጣም በጌታ ፊት ሆኜ አለቀስኩኝ። ሐሙስ ቀን ማታ የእግዚአብሔር ሰው ይመስለኛል ትራፊክ ልብስ ለብሶ ብዙዎች ናቸው፣ እሱ ብቻ ነጠል ይልና ልጅሽ እኮ ለምን ታስጨንቅኛለሽ? ልጅሽ እኮ በህግ እጅ ነው ያለው፣ ሂጂ ታገኘዋለሽ ይለኛል። ለአርብ ማታ ማለት ነው፣ ሐሙስ ማታ በህልሜ ማለት ነው። ሲለኝ ጊዜ በቃ በጣም ተነስቼ እውነት መስሎኝ ተደስቼ በቃ ተንበረከኩና ጌታ ሆይ በቃ በጣም በጌታ ፊት ሆኜ አለቅስ በቃ ጸልይ ጀመረ። ልጄ ላይ የተቀመጥክ መንፈስ ልቀቅ እያልኩ በቃ ዲያብሎስን እየተቃወምኩኝ ተነስቼ ሌሊት ነጋ አልነጋ ብዬ ተነስቼ ወጣሁኝ። ከባለቤቴ ጋር ወጣ። እኔ ዛሬ ልጄን አገኛለሁኝ፣ ጌታ መርቶኛል፣ አገኛለሁኝ፣ እሄዳለሁ። ሂጂ ባለኝ መንገድ ልቤ በፈቀደ በኩል እሄዳለሁ። ከዚህ ሄድልሽና አቃቂ ማነው ይሄ ወደ ቀጨኔ አካባቢ ቀኑ መድኃኔዓለም ነበረ። እኔ ቢጤዎች ላይ ዞርኩኝ፣ አሽከረከርኩኝ ልጄን አገኛለሁ ብዬ በቃ ቀይ ልጅ ባየው ሰዓት እየገለጥኩኝ አየዋለሁ፣ እየገለጥኩኝ አየዋለሁኝ፣ አጣሁት። ልክ 12 ሰዓት ሲሆንልሽ ልጆች እንዲህ እናት አባት የሌላቸው ልጆች ያቀፈ ድርጅት ነበረ። ከዛን ጠየኳቸው፣ የስንት ዓመት ልጅ ነው? የ4 ዓመት ልጅ ነው። አይ የ4 ዓመት ልጅማ በዚህ ጋር ክበበ ፀሐይ የሚባል ድርጅት አለ፣ በዚህ ጋር እየሮጣችሁ ሂዱ። አሁን ጥበቃዎች ሳይወጡባችሁ ግን አሁን ይወጣሉ። ጥበቃዎችና ሞግዚቶችን ነው የምታገኙት፣ እሷን አታገኙም ይሉናል። እየሮጥኩኝ ሲሄድ ጥበቃና ሞግዚቷ እኔ በቃ አላውቅም ወጡ። ሲያዩን በሩ ሁሉ ተዘግቷል። ወጡ። ሲወጡ አየኋቸው፣ በርም አላንኳኳ። ምን ሆናችሁ ነው? ልጅ ጠፍቶብን እንደዚህ ልጅ ከየት ነው የመጣችሁት? እዚህ ፈረንሳይ አካባቢ ነበር ተከራይቼ የምኖረው በዛን ጊዜ ማለት ነው። ከፈረንሳይ ለጋ ሲሆን ነው የመጣሁት እና ልጅ ጠፍቶብኝ ነው እንደዚህ ጥቁሞኝ ነው የጎዳና ልጆች እንዲህ የጠፉ ልጆች እያመጣሉ እዚህ አካባቢ ተብሎ ነው። ማን ይባላል? ልክ አባትየውን ሲያይ እንዴ አሁን የ4 ዓመት ልጅማ ከሆነ ኪሩቤል ሰለሞን አሁን ከአቃቂ ቃሊቲ ፖሊስ አስገብቶት ሄደ። ስለዚህ ሰኞ ኑና እዛ መረጃ ይዛችሁ መታችሁ ነው የምታገኙት ይሉናል። በፍጹም አባትየው ካላሳየኸኝ እኔ ልጄን ኪሩቤል ሰለሞን ብዙ ሊኖር ስለሚችል አሳየኝ ይለዋል። ጥበቃው ተደበቁ አለንና በሆነች መኪና ልጅ ተከልለን አውጥቶት ልጁን አሳየን። ሲያሳየን ራሱ ልጁ ነው። በቃ በጣም ተደሰትኩኝ፣ አለቀስኩኝ፣ ፈነጠስኩኝ። መሆኑን ራሱ አላቅም ደስታዬን። አርብ ማታ ገብቼ ቅዳሜ ተኛ፣ እሁድ ተኛ፣ ምንም ራሴን አላቅም። ሰኞ ነጋ አልነጋ ብዬ ሄድኩኝ። ልጄን በእግዚአብሔር ፊት አገኘሁኝ። ይቺን ቃላት ለመመስከር ፈልጌ ነው። እግዚአብሔር በሁሉ ነገር ስራ ሰርቶልኛል። ብዙ ነገር ከዚህ በፊትም ብዙ ነገር ሆኖልኛል። ጌታ ለእኔ በጣም በህይወቴ ላይ ብዙ ተአምር ሰርቷል፣ በእኔም ላይ ቢሆን እና አመልከዋለኝ። ህይወቴ በሙሉ የእሱ ናት።